ዛሬ ላይ በሀገራችን ዘመናዊ ቴክኖሎጂና የመገናኛ ቴክኖሎጂዎች በስፋትና በጥራት ከመሰራጨታቸው ጋር ተያይዞ digital marketing የሚለው ጽንሰ ሀሳብ በየቦታው ሲነሳ እንሰማለን። Digital marketing የኦንላይንና ኦንላይን ያልሆኑ የዲጂታል ቴክኖሎጂዎችን በመጠቀም የሚከናወን የግብይት አይነት እንደሆነ የዘርፉ ባለሙያዎች የሚገልጹ ሲሆን፣ ምርትና አገልግሎት አቅራቢዎች በኢንተርኔትና በሌሎች የዲጂታል መገናኛ ዘዴዎች አማካኝነት ከደንበኞች ጋር በመገናኘት የሀሳብ ልውውጥ እንዲያደርጉ ያስችላቸዋል። ጤና ይስጥልን ውድ ተመልካቾቻችን፣ ልዩ ትኩረቱን digital marketing ላይ ያደረገው የዛሬው ዘመንና ቴክኖሎጂ ሳምንታዊ ፕሮግራማችን ወደ እናንተ የሚደርስበት ሰዓት ላይ ደርሰናል። ከዚህ በተጨማሪም ለእናንተ ጠቃሚ መረጃዎችን ዘመን ቅምሻን ጨምሮ ወደ እናንተ እናደርሳለን። ሰላማዊት ወንደሰን ፕሮግራሙን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ።
Digital marketing ስንል digital marketing የምናውቀው ያ traditional marketing አለ አይደል? ድሮ የምናውቀውን እሱን የተካ በምርትና አገልግሎታችንን በዲጂታል መንገድ ኢንተርኔትን እና የተለያዩ ቴክኖሎጂዎችን በመጠቀም ስራችንን፣ አገልግሎታችንን፣ ራሳችንን የምናስተዋውቅበት መንገድ ነው። እንግዲህ digital marketing የሚያስፈልገን እንዳልኩት የተለያየ አገልግሎት አለው። ምርትና አገልግሎታችንን ለማስተዋወቅ ነው ብዙ ጊዜ የምንጠቀምበት፣ ግን ለ communication ይጠቅማል። የተለያዩ መንግስት ተቋማቶች አሁን አንዳንድ even ዜናዎችን፣ የተለያዩ announcement ኦችን ለማድረግ ሁላ እንጠቀምበታለን። ደግሞ በአንጻሩ ስናየው በጣም ከምናውቀው ከ traditional marketing በጣም ዋጋው የቀነሰ፣ በቀላሉ low cost በሆነ መንገድ ልንገለገልበት የምንችለው ስለሆነ digital marketing ይመረጣል። ከ traditional marketing ኡ በምን ይለያል ብለን ብናስበው በጣም ብዙ ነው የሚለይበት፣ ግን ባጭሩ እንደው ለማየት ያህል traditional marketing ላይ አንዴ የሆነን ማስታወቂያ ወይ የምንፈልገውን ነገር ከለቀቅን በኋላ measure የምናደርግበት ነገር የለም። ለምን ምን ያህል ሰው አየው፣ የቱ ጋር ደረሰ የሚለውን ነገር ብዙ ጊዜ አናየውም፣ በግምት ነው። ምክንያቱም ያንን የምናደርግበት ከኋላ ቴክኖሎጂ የለውም traditional marketing ኡ። በዚህ ግን የት እንደሄደ፣ ማን እንዳየው፣ በእድሜ፣ በጾታ፣ በ location፣ በተለያየ መንገድ በ digital marketing ኡ ማወቅ እንችላለን እና በሱ አንዱ ይለያል። ሌላው ደግሞ ከወጪ አንጻር በጣም በቀላሉ አንድ ሰው ስልኩን በመጠቀም ብዙ ነገሮችን መስራት ይችላል። እንግዲህ digital marketing እኛ ሀገራችን ላይ እኛ ከጀመርንበት ጊዜ እንደው አንስተን ብናወራ past 10 years ትላልቆቹ የምንላቸው እነ ባንክ፣ ኢትዮ ቴሌኮም፣ ትላልቅ ሆስፒታሎች ጀምረውታል። Early እነሱ ናቸው የጀመሩት፣ ግን ዓለም ላይ በጣም ቆይቷል። ኢንተርኔት ከጀመረ ጀምሮ email marketing የምንላቸው ነገሮች አሁን ላይ የመጡ በጣም ብዙ ነገሮች AI ን ጨምሮ በጣም አሁን current ያለው ነገር ወደ ሌላ በጣም advanced ወደ ሆነው ነገር ሄዷል። አሁን ላይ እንግዲህ ያው ሁሉም ሰው የ digital marketing ጥቅም ገብቶታል። ሁሉም ሰው እየተጠቀመበት ነው። ይህንን ደግሞ ያመጣው ምንድን ነው ብለን ስናስብ የተለያዩ platform ኦች ድሮ የነበሩት ያው ከ email marketing ነው የጀመረው እያለ እነ ፌስቡክ፣ ትዊተር እና ሌሎችም platform ኦች ናቸው የጀመሩት። ግን አሁን ዓለም ላይ በጣም ቲክቶክ በጣም ትልቁን ድርሻ ወስደዋል። Digital marketing ግን ከ social media ም ያለፈ ነው። በተለያዩ መንገዶች ከ social media ባለፉ text ን ጨምሮ፣ email marketing ን ጨምሮ እንዲሁም ሌሎችን ይሄዳልና social media የ digital marketing አካል ነው። ግን digital marketing social media አይደለም። ስልጠናውን እኛ የምንሰጠው እንደ ካሊፎርኒያ Training Institute ወይም CTI ያለውን የ international practice በ local context ለተማሪዎቹ እናስተምራለን። እዚህ ውስጥም የገባንበት ዋናው ዓላማችን እንግዲህ training ኡን ከመጀመራችን በፊት የ digital marketing agency ዲጂታል አዲስ የሚባለው ላይ እንሰራ ነበር እና ያን በምንሰራ ሰዓት ላይ market ኡ ላይ በጣም የሰው ኃይል እጥረት ነበረ። የምንፈልገውን የሰው ኃይል well trained የሆነ አናገኝም ነበር እና በዛ ምክንያት በጣም ስለምንቸገር ይሄንን ነገር ለምንድን ነው ስልጠናውንም አንጀምረው በሚል እዛ ውስጥ ገባንና ተማሪዎችን ማሰልጠን ጀመርን።
Digital marketing ላይ በጣም መሰራት አለበት ብዬ ነው የማምነው። Digital marketing እንደው በጣም እንደ core skill ብለን የምንወስደው ብቻ ሳይሆን እንደ lifestyle መቆጠር ያለበት ነው ብዬ ነው የማምነው። ለምን ሁሉም ሰው ያ skill ያስፈልገዋል። ራሱንም ለማስተዋወቅ፣ ስራም ለመቀጠርም ይሁን ስራም ለመስራትም ይሁን ያ ነገር ያስፈልገዋል ብለን ነው የምናምነው። Digital marketing communicate የምናደርገው፣ የምንሰራውን content ኦች ለምንፈልጋቸው ሰዎች የምናደርሰው በኢንተርኔት አማካኝነትና ዲጂታል ቴክኖሎጂዎችን፣ digital device ኦችን በመጠቀም ነው። ስለዚህ ይህንን ነገር ያለ 4G እና 5G ማሰብ በጣም አይቻልም እና ይህንን ነገር ራሱ ኢትዮጵያ ውስጥ እንደዚህ እንዲሆን፣ እዚህ ደረጃ ላይ እንዲደርስ ያደረገው የ 4G እና 5G መምጣቱ ነው። ለምን አንድ content አንድ ሰው ከአዲስ አበባ ለቆት ጅማ ላይ ያለው ሰውዬ በጣም በቀላሉ ሊያየው የሚችለው ያንን 4G እና 5G በመጠቀም ነው። ምክንያቱም እንደዛ አይነት speed ያለው ኢንተርኔት ባይኖር scroll እያደረግ የሆነ ደቂቃ እየጠበቅ እስከሚሽከረከር፣ download እስከሚያደርግ ሰው ይሰላቻል። አሁን ግን በጣም scroll በምናደርገው ፍጥነት እነዛን ነገሮች notice ሳናደርጋቸው ፊታችን የሚመጡት በ 4G እና በ 5G አማካኝነት ነውና በጣም ትልቁን ድርሻ የሚወስደው የኢትዮ ቴሌኮም እንደዚህ አይነት ፈጣን ኢንተርኔት አምጥቶ ይሄን culture ራሱ በዚህ መልኩ የለወጠው ያ ነው ብዬ ነው የማምነው።
ሰላም፣ እንዴት ናችሁ? ዮሐንስ ነኝ። በዛሬው ዘመን ቅምሻ ፕሮግራማችን የዕለት ተዕለት እንቅስቃሴያችን ላይ ድንገት ጥሬ ገንዘብ ቢያስፈልገን ይሄን ጥሬ ገንዘብ እንዴት ቴሌብር super app ላይ ካለን ተቀማጭ ገንዘብ በአቢሲኒያና አዋሽ ATM ኦችን ተጠቅመን እንዴት ወጪ በቀላሉ ማድረግ እንደምንችል እናያለን። አብራችሁን ቆዩ። ይሄን የቴሌብር super app feature ወይም ደግሞ ገንዘብ ከቴሌብራችን ላይ ቀጥታ በአዋሽና በአቢሲኒያ ባንኮች ተጠቅመን ወጪ የምናደርግበት መንገድ በምንም አይነት ሁኔታ ውስጥ ሆናችሁ እንዳጋጣሚ ግን ድንገት ጥሬ ገንዘብ ግዴታ ማውጣት በሚኖርባችሁ ሰዓት ላይ ይሄንን feature ተጠቅማችሁ ማውጣት ትችላላችሁ ማለት ነው። በመጀመሪያ የቴሌብር super app መተግበሪያችንን login በማድረግ እንገባለን። ወደ ቴሌብር super app መተግበሪያችን ከገባን በኋላ በስተቀኝ በኩል ገንዘብ ለማስቀመጥ ወይም ለማውጣት የሚል ሜኑ ወይም ደግሞ ዝርዝር እናገኛለን። እሱ ውስጥ ከገባን በኋላ ገንዘብ ለማስቀመጥና ገንዘብ ለማውጣት የሚሉ ሁለት አማራጮችን እናገኛለን። እኛ ገንዘብ ለማውጣት ስለሆነ አሁን እየሞከርን ያለነው ገንዘብ ለማውጣት የሚለውን እንጫናለን። ገንዘብ ለማውጣት የሚለውን ከተጫንን በኋላ ደግሞ ሌላ ተጨማሪ ሁለት ዝርዝሮችን እናገኛለን። ስለዚህ እኛ ቅድም እንዳልነው አሁን ጥሬ ገንዘብ አስፈልጎናል። ይህን ጥሬ ገንዘብ ደግሞ ATM አልያዝንም፣ ምንም የለንም። ቴሌብር ላይ ያለውን ብራችንን ቀጥታ አዋሽና አቢሲኒያ ATM ን ተጠቅመን ልናወጣ ስለሆነ በ ATM ገንዘብ ለማውጣት የሚለውን ሜኑ ነው የምንመርጠው ማለት ነው። በ ATM ወጪ ለማድረግ የሚለውን ከነካም በኋላ የብሩን መጠን ያስገቡ ይለናል። ስለዚህ አሁን ቴሌብር ላይ ካለን ተቀማጭ ገንዘብ ላይ ማውጣት የፈለግነውን የብር መጠን አስገብተን ይጠይቁ የሚለውን button እንደተጫንን ወዲያው ከ127 አጭር የጽሁፍ መልእክት ይደርሰናል። ይህ አጭር የጽሁፍ መልእክት ምን ምን ይዟል? የጠየቅነውን የብር መጠን እንዲሁም ደግሞ ወጪ ማድረጊያ የጠየቅንበትን የሚስጥር ቁጥር ይዟል ማለት ነው። ከዚህ በኋላ ቀጣዩ ሂደት የሚሆነው ምንድን ነው? የሚስጥር ቁጥራችንን ይዘን አቅራቢያችን ወደሚገኙ የአዋሽ ወይም ደግሞ የአቢሲኒያ ATM ኦች ጋር በመሄድ ይህን የሚስጥር ቁጥር፣ ስልክ ቁጥራችንን እንዲሁም ደግሞ የብሩን መጠን በትክክል በማስገባት በቀላሉ ገንዘባችንን ወጪ ማድረግ እንችላለን ማለት ነው። ቀጣዩን ሂደት እስኪ አብረን አቅራቢያችን ወደሚገኝ አቢሲኒያና አዋሽ ATM ኦች ሄደን ደግሞ አብረን ለማውጣት እንሞክራለን። ዝርዝር ሂደቶችንም አሳያችኋለሁ። አብራችሁኝ ቆዩ። ከአቢሲኒያ ATM ኦች መካከል አንድ ATM ላይ ነው ያለነው። ስለዚህ ከቴሌብር wallet ገንዘብ ወጪ ለማድረግ የሚል አለ እዚህ ጋር እንደምታዩት። ስለዚህ እሱን እንጫናለን። እሱን ከተጫንን በኋላ በቀኝ በኩል cardless የሚል አለ፣ በግራ በኩል ደግሞ ቴሌብር የሚል አለ። ስለዚህ እኛ በቴሌብር ስለሆነ ቅድም አዘናል፣ 1000 ብር አዘናል፣ ሚስጥራዊ ኮድ ደርሶናል ከ127፣ እሱን ይዘን የመጣ ነው። ስለዚህ ቴሌብር የሚለውን እንጫናለን ማለት ነው። አሁን እባክዎ የሚስጥር ቁጥሩን ያስገቡ ይለናል። ስለዚህ ቅድም ከ cash out via ATM ወይም ደግሞ በ ATM ወጪ ለማድረግ ብለን ስናዝ የተላከልንን ከ127 እሱን አጭር ቁጥር እዚህ ጋር እናስገባለን ማለት ነው። እሱን ካስገባን በኋላ confirm የሚለውን እንጫናለን። ከዛ በኋላ ይህንን ብር ወጪ ለማድረግ ያዘዝንበትን የቴሌብር አካውንታችንን ስልክ ቁጥር ነው እዚህ ጋር የምናስገባው።
ስለዚህ የብሩን መጠን እዚህ ጋር ደግሞ please enter amount ይላል። የብሩን መጠን ቀጥታ ከቴሌብር account ኣችን ላይ ስናዝ ያዘዝነውን ብር ተመሳሳይ ብር ነው እዚህ ጋር ማስገባት ያለብን። ለምሳሌ cash out via ATM ወይም በ ATM ወጪ ለማድረግ 1000 ብር አዘን እዚህ ጋር 2000 ብር የምንጽፍ ከሆነ እሺ አይለንም ማለት ነው። ስለዚህ 1000 ብር ነው ያዘዝነው፣ 1000 ብር ነው የምንጽፈው ማለት ነው። ይሄን ከጨረስን በኋላ የመጨረሻው confirm ማለት ነው። ስለዚህ አሁን ከቴሌብር account ኣችን ላይ ያለምንም እንግልት ቀጥታ ብር እያወጣልን ነው ማለት ነው። ያለምንም እንግልት 1000 ብር ከቴሌብር wallet ኣችን ወይም ደግሞ ከቴሌብር account ኣችን ላይ ብር ወጪ አድርገናል ማለት ነው። በቀጣይ ደግሞ እስከ አዋሽ ATM ኦች ላይ ሂደን ትንሽ step ኡ ስለሚለያይ ወይም ሂደቱ እሱን ደግሞ ለብቻ ለማየት እንሞክራለን። አሁንም አብራችሁን ቆዩ። ውድ ተመልካቾቻችን፣ እንግዲህ አሁን አዋሽ ባንክ ወደሚገኝበት መጥተናል። አንድ ATM ላይ እየተጠቀምን ነው። ስለዚህ እዛ ላይ ከመጣችሁ በኋላ ምንድን ነው ቀጥታ እንደ አቢሲኒያው ሳይሆን እዚህ ጋር ደግሞ ገንዘብ ለመቀበል ነው የሚለው። ገንዘብ ለመቀበል የሚለው ውስጥ ስትገቡ ከላይ ቴሌብር አለ በመጀመሪያ ደረጃ ላይ እና ቴሌብር የሚለውን ከተጫናችሁ በኋላ ትንሽ እንጠብቀዋለን። መጀመሪያ የሚጠይቀን የሚስጥር ቁጥሩን ሳይሆን ስልክ ቁጥር ነው። ስለዚህ ወጪ ለማድረግ የጠየቅንበትን የቴሌብር account ኣችንን ስልክ ቁጥር ነው እዚህ ጋር የምናስገባለት። Confirm የሚለውን እንጫናለን። ከዛ በኋላ እባክዎ የሚስጥር ቁጥሩን ያስገቡ ነው የሚለው። አቢሲኒያ ባንክ ላይ መጀመሪያ የጠየቀን የሚስጥር ቁጥሩን ነው። አሁን ግን ስልክ ቁጥራችንን ከዛ በኋላ የሚስጥር ቁጥሩን የጠየቀው የሚስጥር ቁጥራችንን እናስገባለን ከስልክ ቁጥሩ በኋላ። በመጨረሻም እዚህ ጋር የአዋሽ ባንክ ATM ኦች ላይ የሚጠይቀን ምንድን ነው? የብሩን መጠን ነው። ስለዚህ በ ATM ኣችን ከቴሌብር wallet ኣችን ለማውጣት የጠየቅነውን ብር ተመሳሳይ amount ወይም መጠን እዚህ ጋር በድጋሜ እናስገባለታለን ማለት ነው። ስለዚህ እንደምትመለከቱት አቢሲኒያ ባንክ ላይ እንዳደረግነው በአዋሽ ATM ም ቀጥታ ከቴሌብር account ኣችን ላይ ያለምንም ችግር ገንዘባችንን ወጪ ማድረግ ችለናል ማለት ነው። በዛሬው ዘመን ቅምሻ ፕሮግራማችን ከኢትዮ ቴሌኮም ቴሌብር super app መተግበሪያ ላይ እንዴት በቀላሉ የአዋሽና አቢሲኒያ ATM ኦችን ተጠቅመን ተቀማጭ የቴሌብር ገንዘባችንን ወደ ጥሬ ገንዘብ እንደምንቀይር አይተናል። ሄደንም ATM ኦቹ ላይ ወጪ ስናደርግ ያሉትን ሂደቶች አንድ ባንድ ለማየት ሞክረናል። በቀጣይ ሳምንት ዘመን ቅምሻ ፕሮግራማችን ደግሞ እንዲሁ ከኢትዮ ቴሌኮም ምርትና አገልግሎቶች ጋር የተያያዙ ጠቃሚ መረጃዎችን ይዤላችሁ ቀርባለሁ። መልካም ሳምንት።
የ2018 ዓመተ ምህረት አዲስ ዓመትን አስመልክቶ የ hackathon ፕሮግራም አካሂደናል። ይህ hackathon መሰረት ያደረገው ነጋችን የኢትዮጵያ ነገ በ innovation የሚመራ፣ በ innovation ማደግ የሚችልና innovation ትልቁን ድርሻ የሚወስድ መሆኑን የሚያሳይ ነው።
615 በላይ applicant ኦች apply ያደረጉበት ፕሮግራም ሲሆን ከዛም pre-screening ተደርጎ screening ተደርጎ 40 participant ወይም ደግሞ 10 ፕሮጀክቶች የተለያዩ public service ላይ ያሉ challenge ኦች፣ agriculture ላይ ያሉ challenge ኦች፣ municipality ላይ ያሉ challenge ኦች፣ የተለያዩ challenge ኦችን እነዚህ ወጣቶች እንዲፈቱ ማለት ነው በአጭር ሰዓት ውስጥ ወይም በ48 ሰዓት ውስጥ solution ይዘው እንዲመጡ የተደረገበት ሁኔታ ነው ያለው።
ይሄ የ hackathon ውድድር የ early stage business creation ላይ የ founder ኦችን ለማግኘት እና ወደ incubation program join የሚያደርጉ startup ኦችን nurture ለማድረግ ታስቦ የሚሰራ ነው። So ወደፊት የተለያዩ ፕሮግራሞችን launch በማድረግ ብዙ founder ኦችን ወደ incubation program pilot ማድረግ ነው አላማችን።
ምንድን ነው ከዚህ hackathon የተማርኩት? ዋናውና የመጀመሪያው ነገር under pressure ሆኖ real world problem ን አይቶ within በ24 ሰዓት ውስጥ ወይም በአንድ ቀን ውስጥ problem ን solve ማድረግ እንደሚቻል፣ ያሉትን problem ኦች መሬት አውርደን problem solve ማድረግ እንችላለን ማለት ነው የሚለውን ነገር በደንብ ተምሬበታለሁ።
የነገዋ ቀን hackathon ያገኘሁት ነገር ቢኖር እንደዚህ እንደኔ አይነት ብዙ ልጆች እንዳሉና እውቀቴንም እያሻሻልኩ መሄድ እንዳለብኝ አውቄያለሁ።
በአንደኝነት ያጠናቀቀው ዛየን። አራዳ አዲስ የቴክኖሎጂ ፈጠራ ቡድን። በነገራችን ላይ ተወዳዳሪዎች የዩኒቨርሲቲ ተማሪዎች።
የነገዋ ኢትዮጵያን ለማሰብና ነጋችን እንዴት እንደሚለወጥ ለመናገር ነው። ዛሬ ስለ ነገዋ ኢትዮጵያ እንጠይቃለን። ለሚቀጥለው ትውልድም ምን አይነት ማህበረሰብ እናስተላልፋለን? ተቋማትና አመራሮች ለውጥን እንዴት ተላብሰው ህዝባችንን በጥበብና በራዕይ ይመሩታል? የዲጂታል ቴክኖሎጂ፣ artificial intelligence እና innovation የምግብ ሉዓላዊነትን ለማረጋገጥ፣ አይበገሬነትን ለማጽናት እና የአፍሪካ የብልጽግና ተምሳሌት ለማድረግ እንዴት እንጠቀማቸው? የተለወጠች ኢትዮጵያስ ምን ትመስላለች? በእነዚህ ጉዳዮች በግልጽ መወያየት ይጠበቅብናል፣ ይኖርብናል። የኢትዮጵያ ታሪክ ከእንግዲህ ሲወራ የህልውናን የማረጋገጥ ብቻ ሳይሆን የመቻልና ለሌላውም የመትረፍ ጭምር እንደሆነ መገንዘብና ሌሎችንም ማስገንዘብ ይጠበቅብናል። ቴክኖሎጂ የጎለበተች፣ የምግብ ሉዓላዊነቱን ያረጋገጠች፣ ለችግሮች የማትበገር ኢትዮጵያ እውን ለማድረግ ሁላችንም እንድንተጋ የቀረበም ጥሪ ነው። ነገዋን የምትጠብቅ ሳይሆን ነገዋን በራሷ የምትፈጥር ኢትዮጵያን እንገንባ።
ዮሐንስ ግርማ እባላለሁ። በዛሬ ፕሮግራማችን ላይ ይዤ የመጣሁት social media ላይ ቪዲዮዎች post ለማድረግ ለሚፈልግ፣ content creator መሆን ለሚፈልግ፣ influencer መሆን ለሚፈልግ እነዚህን ሶስት tool ኦች የእናንተን content creation እንዲያቀልላችሁምና በጣም አሪፍ production quality ም እንዲኖራችሁም audio ም quality ውም በጣም አሪፍ እንዲሆን እዚህ ፕሮግራም ላይ አሳያችኋለሁ። የመጀመሪያው ነጥብ መንካት የምፈልገው ስልካችሁ iPhone ሆነ ወይም Android የስልካችሁን ካሜራ ሙሉ potential ለመጠቀም Blackmagic Camera App የሚባል application ማውረድ ትችላላችሁ። ይህንን application Google Play Store ም ላይም Apple Play Store ማግኘት ትችላላችሁ። እሱን ካወረዳችሁ በኋላ ይህንን application ተጠቅማችሁ እናም የምትቀርጹት በፊት ለፊት ሴልፊ ካሜራ ሳይሆን በጀርባው ካሜራ፣ ያኔ ሙሉ full potential የስልካችሁን ካሜራ በ highest quality መቅረጽ ትችላላችሁ። የሁለተኛ ነጥብ እነዚህን high quality ቪዲዮዎች ከቀረጻችሁ በኋላ በምን editing software ነው edit የምታደርጉት? የመጀመሪያ recommendation CapCut ነው። CapCut editing software iPhone ኖሯችሁ Android ወይም በኮምፒውተራችሁ በየትኛውም platform ላይ ያንን footage ይዛችሁ edit ማድረግ ትችላላችሁ። ተጨማሪ bonus tip፣ CapCut በኮምፒውተራችሁ edit ማድረግ በምትፈልጉበት ሰዓት application ኑን ራሱን አውርዳችሁ በኮምፒውተራችሁ edit ማድረግ ትችላላችሁ። ግን የኮምፒውተራችሁ processing power ኡ ጉልበት ኃይል ከሌለው CapCut ያለው feature እዛው browser ኣችሁ ላይ edit ማድረግ ትችላላችሁ። CapCut እንደ editing software ለ beginner recommend የማደርገው አንድ በጣም easy to use ነው እና የተለያዩ feature ኦች፣ template ኦች፣ effect ኦች፣ animation ኖች እንዳለ እዛው built-in ስለሆነ እነዚህን የቀረጻችሁትን ቪዲዮ በቀላሉ መልክ edit አድርጋችሁ social media ችሁ ላይ በቀላሉ post ማድረግ ትችላላችሁ።
ውድ ተመልካቾቻችን፣ በየሳምንቱ በአዳዲስ የቴክኖሎጂ ነክ ርዕሰ ጉዳዮች ወደ እናንተ የሚደርሰው ዘመንና ቴክኖሎጂ የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ ወደ እናንተ እንመጣለን። መልካም ሳምንት።